አመፀኛው ክልስ። ደራሲ ዳንኤል ሁክ፣ ተራኪዎች ተስፋዬ ገብረሃናና እመቤት ወልደ ገብርኤል። አመፀኛው ክልስ በእውነተኛ ታሪክ ላይ የተመሰረተ።
የካሮ ቴሌቪዥን ፕሮግራም አዘጋጆችና ዳንኤል ሁክ የክልሶቹን አባት የማፈላለግ ሂደታቸው ቀጥሏል። አንዳንዶቹ በነገሩ እየተገረሙ በቀናነት ልጆቻቸውን ለመቀበል ዝግጁ መሆናቸውን ቢያረጋግጡም በፍጹም የጥቁር ጥላቻ ዘር አይበላሽም በሚል አቋም ስለ ጉዳዩ የመስማት ፍላጎት የሌላቸውንም አግኝተዋል። ሌኒ ቫንብሩክ የሰለሞን ቫንብሩክ እህት ልትሆን የምትችለው አንዷ ማሳያ ናት። የአበበ ዳሃርና የአበራ ሀምለርስ አባቶች ግን በመልካም ልብና በአድናቆት ነበር ለመቀበል ዝግጁ የሆኑት። አመፀኛው ክልስ ክፍል 46 ይቀጥላል።
ሰውነትሽ እንዲፍታታና ጥሩ ስሜት እንዲሰማሽ በመጠኑ አሸት አሸት ባደርግሽ ጥሩ ነው አልኳት። በደረቷና በጀርባዋ እየተገለባበጠች ከእግር ጣቶቿ እስከ ጭንቅላቷና ፊቷን በዳበሳና በማሸት አፍታታውላት። በመጨረሻም የስልክ ቁጥሯንና የኢሜል አድራሻዋን ተቀብያት በጥሩ የጓደኝነት ስሜት ተለያየን። ጄራርድ ዴላንግ አርፍዶ መጣና ከሚስተር ዴቪድ ጋር ሆነን ወደ ታዋቂው ሰዓሊና ሐውልት ቀራጺ ካትሪን መኖሪያ ቤት አምስተርዳም ከተማ ጉዞ ጀመር። ጄራርድ በበርካታ ርዕሶች ዙሪያ እያጫወተን ነበር መኪናውን የሚነዳው። አምስተርዳም ስንደርስ ዛሬ የአራት ክልሶችን ቤተሰቦች አባት ወይም እህትና ወንድም እናገኛለን። የመጀመሪያው ቀጠሮዬ ካትሪን ከምትባል ሴት ጋር ነው እያለ መኪናውን አንድ ትልቅ የሚያምር ቪላ መኖሪያ ቤት ጋር ሲደርስ አቆመ። ሦስታችንም ከመኪናው ወርደን ወደ በሩ ተጠግተን ቆምን። ጄራርድ የበሩን መጥሪያ ተጫነው። ረዘም ቀጠን ያለች በዕድሜ 65 አካባቢ የምትሆን ሴት በሩን ከፍታልን በደች ቋንቋ ስሟን እያስተዋወቀችን ወደ ሳሎን ይዛን ገባች። በጣም ቀልጣፋ ከመሆኗ የተነሳ መላው አካላቷ ጭምር የሚናገር ይመስላል። ውድና ምቹ የሆኑ ሦስት ትልልቅ ሰፊ ወንበሮች ላይ እንድንቀመጥ ጋበዘችን። የቤተሰብ መመገቢያ ወንበሮችና ጠረጴዛ ከፊት ለፊታችን አሉ። ቤቱ በስዕል በቅርጻ ቅርጽና በሐውልት የተንቆጠቆጠ ለዐይን ማሳረፊያ የሚመች ነው። ትኩስ የተቀጠፉ የሚመስሉ አበቦች በሦስት አበባ ማስቀመጫዎች ተሞልተው ተቀምጠዋል። ካትሪን ስለ ራሷ መናገር ጀመረች።
ካትሪን እባላለሁ። እድሜ 68 ነው። የቴሌቪዥን ሚዲያ ሰዎች ያውቁኛል ብዬ አስባለሁ። ብዙ የስዕል ኤግዚቢሽኖችን ተካፍያለሁ። በተለይ በኔዘርላንድ፣ ቤልጅየም፣ ጀርመን፣ ፈረንሳይ፣ ጣሊያንና ራሽያ ብዙ ጊዜ ስራዎችን አቅርቤያለሁ። ሁለት ሶስት ስራዎችን በተጨማሪ እሰራለሁ። የፈረስ ግልቢያ ስለምወድ የፈረስ ማቆያና መንከባከቢያ ድርጅት አለኝ። ጸጉር በብዛት ያላቸው ግመሎች አረባለሁ። ጸጉራቸው ተቆርጦ ለምርጥ ልብስ ዝግጅት ይሆናል። ስዕል art እወዳለሁ። ኢትዮጵያ በነበርኩኝ ጊዜ አንዳንድ ትምህርት ቤቶች እንደ ሊሴ አይነት የስዕል ዝግጅት ሲኖር ይሄድ ነበር። ባለቤቴ ቫንደቦር ይባላል። በጭንቅላት ውስጥ በነበረ እጢ ካንሰር ምክንያት ከሞተ አሁን 2 ዓመት ሆኖታል። ሁለት ሴት ልጆች ከኔ ወልዶ ነው የሞተው። ወንጂ ኬልዲያ ሆስፒታል ውስጥ ተረስታ የተገኘች ሕፃን ልጅ እኔና ባለቤቴ ወስደን አሳድገናታል። ከኢትዮጵያ መንግስት ፍቃድ ካገኘን በኋላ ከእኛ ጋር ሆላንድ ይዘናት መጣን። ስሟን አልቀየርነውም። የኢትዮጵያ ስሟን ነው እስካሁን የምንጠቀመው፣ አበባ።
አበባ ቫንደቦር ትባላለች።
ግድግዳ ላይ የተሰቀለውን የአበባን ፎቶ እያሳየችን
አሁን እድሜዋ 39 ነው። በ business management የመጀመሪያ ዲግሪዋን አግኝታለች። ከ3 ወር በኋላ በ computer engineering የሁለተኛ ዲግሪዋን ትጨርሳለች። ልክ እንደ እኔ ስዕል መስራት ትወዳለች። በእርግጥ በጣም ኃይለኛ ነች። ከልጆቼ ጋር ነው ያደገችው። አሁን አሁን እያማረረችኝ ነው። እኔ መልኬ ጥቁር ስለሆነ ነው የምናውቀው እያለች ሰላሜን ነስታኛለች። ሁለት ጊዜ ኢትዮጵያ መጥተን ነበር
እያለች ስለ ቤተሰቦቿ ካጫወተችን በኋላ
አሁን እዚህ አምስተርዳምና ሮተርዳም የሚኖሩና በፊት ወንጂ ኢትዮጵያ ይሰሩ የነበሩ የባለቤቴ ጓደኞች የዳንኤልን ታሪክ በጋዜጣ አንብበው ነግረውኛል። ከነገሩኝ በኋላ እኔም ጋዜጣውን ፈልጌ አንብቤዋለሁ። በእርግጥ አንድ ነገር ተረዳሁኝ። ምናልባት የእኔም ባለቤት ኢትዮጵያ ውስጥ ልጅ ሊኖረው ይችላል የሚል ሀሳብ አለኝ። ምክንያቱም አንዳንድ ጊዜ ባለቤቴ ለመዝናናት ከወንጂ ስኳር ፋብሪካ ወደ ናዝሬት፣ ላንጋኖ፣ አዲስ አበባ በሞተር ሳይክል ከጓደኞቹ ጋር ይሄድ ነበር። ሌሎች ነጭ ልጆችም የደሞዝ ወቅት እንዲሁ ወደ ከተማ ወጣ ይላሉ። እኔም አንዳንዴ አብሬያቸው እዝናና ነበር
አለች። ጄራርድ ዴላንግ ፎቶዎችን ከቦርሳው አውጥቶ ማሳየት ጀመረ። አንድ በጣም የተሻሸችና ያረጀች ጥቁርና ነጭ ፎቶ አውጥቶ ይሄ ሰው ሚስተር ቫን ደቦር አይደለም ብሎ ጠየቃት። በፎቶው ላይ አንድ ነጭ ጎልማሳ ለማ የተባለውን ክልስ እናት አቅፎ ይታያል። ካትሪን አሮጌውን ፎቶ ከጄራርድ እጅ ተቀብላ በመገረም አፍጥጣ አየችውና
ነው፣ እሱ ነው። ይህ በእርግጥ ባሌ ነው። የዛሬ 40 ዓመት ገደማ የነበረ መልክና ገጽታ ነው
አለች።
መተሐራ የሚባል አካባቢ መሆን አለበት። ባለቤቴ በእርግጥ ከዚች ኢትዮጵያዊ ወልዶ ነበር። አሁን ሴትየዋ በሕይወት አለች? ልጁስ ማን ነው ስሙ? እንዴት እስካሁን ድረስ አባቱን ለመፈለግ አልሞከረም? የእሱንስ ፎቶ ልታሳዩኝ ትችላላችሁ? በጣም ረጅም ጊዜ ነው። ባለቤቴ ምንም የተናገረው ነገር የለም። ጽፎ ያስቀመጠው ደብዳቤ ማስታወሻም የለም። በጣም እንግዳ የሆነ ነገር ነው የሆነብኝ
እያለች ጄራርድ የሰጣትን የለማን ሕይወት የሚያሳይ ዲቪዲ ፊልም ማየት ጀመረች። በፊልሙ ላይ የሚታየውን የለማን እንቅስቃሴና መልእክቱን በእንግሊዝኛ እየተረጎምኩኝ ነገርኳት። ካትሪን ባየችውና በሰማችው የለማና የተቀሩት የሆላንድ ክልሶች በመከራ የተሞላ ሕይወት ሁሉ በጣም አዘነች። ፊልሙን አይታ ስትጨርስ
ዳንኤል ሁክ ወንድሙ ቤት ነው የሚኖረው። ወንድሙ ሚካኤል መኖሪያ ቤት ቀጠሮ ይዝና ስለ ለማ በስፋት እንነጋገራለን። ይህን ታሪክ ለሁሉም የቤተሰብ አባል ማሳወቅ አለብኝ። ከተቻለ ቤተሰብ በሙሉ እንዲረዳው ጠይቃለሁ
አለች። ለረጅም ጊዜ የተጠፋፉ ቤተሰቦችን ለማገናኘት በምንሰራበት ወቅት ብዙ አይነት ችግሮች ያጋጥሙናል። ምንም ነገር ከማድረግሽ ወይንም ይህንን ዜና ለሌሎች ቤተሰቦችሽ ከመንገርሽ በፊት የደም ምርመራ የዲኤንኤ እንድታደርጊ እመክርሻለሁ። የለማንና ከሚስተር ቫን ደቦር ወንድሞች ከአንዳቸው ጋር የደም ምርመራውን ካረጋገጥሽ በኋላ ቤተሰቦቹ እንዲረዱ ብትጠይቂ የተሻለ ይመስለኛል ብሎ አስተያየት አቀረበ።
አመሰግናለሁ ሚስተር በርግ። ለማንኛውም ነገር ካንተ ጋር እየተመካከረን መሆን ያለበትን ነገር እናደርጋለን
አለች ካትሪን። ለሁሉም ነገር እኛም በጣም እናመሰግናለን። የተለያየ ቦታ ቀጠሮ ስላለን አሁን ብንሄድ ይሻላል አለ ጄራርድ ከተቀመጠበት እየተነሳ። አድራሻችንን ሁላችንም ተለዋወጥን። ካትሪን በበኩሏ ስልክ፣ ፋክስ፣ ኢሜይልና website የሰፈረበት business card ዷን ሰጥታን በደስታና በፈገግታ ተሰናበትናት።
በሆላንድ ኔዘርላንድ ቆይታዬ የተለያዩ መኖሪያ ቤቶችን እያንኳኳን ኢትዮጵያ ውስጥ ያሉ የሆላንድ ክልሶችን፣ አባቶችን፣ ወንድሞችን፣ እህቶችንና ቤተ ዘመዶችን መተዋወቅና ማውራት ለእኔ ጥሩ የመዝናናትና የአግርሞት ስሜት ፈጥሮብኛል። ከጄራርድ ዴላንግ ጋር የጀመርነው ፍለጋ የሚቀጥለው መኖሪያ ቤት በር ላይ አደረሰን። እንደተለመደው ጄራርድ ዴላንግ በሩ ላይ የተንጠለጠለውን የመጥሪያ ደውል ተጫነው። በበሩ ፊት ለፊት በመስታወት ውስጥ እንዲህ የሚል ጽሑፍ ይነበባል። Astrology Advisor Reading Healing። ኮከብ ቆጣሪ፣ ኮከብ አንባቢ፣ አማካሪ፣ ከህመም ፈዋሽ እንደማለት ነው። ሁለት ሴቶች ረጃጅም ወርቃማ ጸጉራቸውን እየነሰነሱ በፈገግታ ወደ ቤት ውስጥ እንድንገባ ፈቀዱልን። አንዷ ቡና ስትቀዳልን፣ ሌላኛዋ ሴት
ሚስተር ጄራርድ፣ አርፍደህ ነው የመጣኸው። 20 ደቂቃ አሳልፈሃል። ሁለት ደንበኞቻችንን ቀጠሮ ይዘንላቸዋል። የወደፊት እድል ዕጣ ፋንታቸውን ልንነግራቸው ነው። የእኛ ሥራ ሕይወትን ማዳን ስለሆነ በቀጠሮ ሰዓት ደንበኞቻችንን ማነጋገር አለብን። የምትነግሩን ነገር ካለ ፈጠን በሉ
አለች። ከ40 ዓመት በፊት ኢትዮጵያ ውስጥ ወንጂ ስኳር ፋብሪካ አባታችሁ ሲሠራ መቆየቱን ታውቃላችሁ። ከኢትዮጵያ ለእናንተ የተላከ አንድ የቤተሰብ መልእክት እንድንነግራችሁ ነው ከካሮ ቴሌቪዥን ቡድን ተወክዬ የመጣሁት አለ ጄራርድ በማርፈዱ ይቅርታ ከጠየቀ በኋላ። ሚስተር ዴቪድ በርግ እባላለሁ። ከዓለም ቀይ መስቀል ቤተሰብ አፈላላጊ ክፍል ነው የመጣሁት። ኢትዮጵያ ውስጥ የሚኖር ኢዮብ ኬበርስ የሚባል ግማሽ ኢትዮጵያዊ ግማሽ ሆላንዳዊ ሰው ከአባታችሁ እንደተወለደና የአባቱን ቤተሰቦች ማግኘት እንደሚፈልግ አሳውቆናል። ምናልባት ይህንን ነገር ካልሰማችሁ ስንነግራችሁ በጣም ደስተኞች ነን አለ ሚስተር ዴቪድም። በጣም ተጣድፈው የነበሩት ሁለቱ ሴቶች በሰሙት ነገር ተገርመው ዝም ብለው ይመለከቱን ጀመር። ጄራርድ በተለመደ ቅልጥፍናው ከቦርሳው ውስጥ የተለያዩ ፎቶዎችን እያወጣ እንዲያዩ ጋበዛቸው። ላፕቶፑን አውጥቶ ኢትዮጵያ ውስጥ ስለሚገኙ የሆላንድ ክልሶች በተለይም ደግሞ ስለ ኢዮብ የኑሮ ሁኔታ የሚያሳይ የ5 ደቂቃ የዲቪዲ ፊልም አሳያቸው። ይህንን ሁሉ አይተውና አዳምጠው ከጨረሱ በኋላ ሴቶቹ ወደ እኔ ዞረው እኔን ማየት ጀመሩ። ከእኔ መስማት የፈለጉን ነገር እንዳለ ስለተረዳው ጉሮሮዬን አጽድቼ ንግግሬን ጀመርኩ። ወንድማችሁ ኢዮብ ኬበርስ አባቱን ለማግኘት ብዙ ጥረት አድርጎ አልተሳካለትም። አሁንም ኑሮ ፈተና ሆኖበታል። በችግርና በረሃብ ተሰቃይቶ ነው ዕድሜውን የጨረሰው። ብትረዱትና ብትጠይቁት እንዴት ያለ ጥሩ ዕድል ነው። የእናንተን እርዳታ ቢያገኝ በተስፋና በአዲስ ሕይወት ይደሰታል እያልኩ ለማስረዳት ሞከርኩኝ። ሪያንና ሃንሴጅ የተባሉት ሁለት እህትማማቾች እርስ በርስ ተያዩ።
በእርግጥ እናንተ እንዳላችሁት አንድ ወንድም ኢትዮጵያ ሀገር ውስጥ ሊኖረን ይችላል። የዚህ ኢዮብ የተባለ ወንድማችን ነፍስ ኢትዮጵያ ውስጥ መፈጠርና መኖር እንዲሁም ረሃብና ችግርን መለማመድ የፈለገች ነፍስ ነች። የኢትዮጵያን ባህል፣ ማህበራዊ ኑሮ፣ የአየር ጸባይ የኢዮብ ነፍስ ትፈልጋለች። የነፍሱ ምርጫ ነው ኢትዮጵያ ውስጥ እንዲወለድ ያደረገው። አሁን የኛ ኑሮ እዚህ ሆላንድ ነው። የኛ ነፍስ እዚህ መፈጠር ፈልጋ ነው እዚህ የተወለድነው። የነፍሳችን ምርጫ ነው። ወንድማችን ኢዮብ እዚህ ከኛ ጋር መኖር ነበረበት። ከዚህ በፊት ነፍሱ እዚህ ሆላንድ ኖራ ነበር። ነገር ግን የሆነ ስህተት ስለሰራች አሁን ኢትዮጵያ መኖር ፈልጋለች፣ መቀጣት ፈልጋለች
እያሉ በቁም ነገር ለማስረዳት ሞከሩ።
አባታችን ሚስተር ኬበርስ ለግብርና ሥራ ኒውዚላንድ በዓመት 3 ጊዜ ይሄዳል። ትልቅ የእርሻ መሬት አለው። በአሁኑ ሰዓት እዛው ኒውዚላንድ አዝመራ እየሰበሰበ ነው። ባለፈው ዓመት ጥሩ ሰርቷል። በ3 እጥፍ ትርፍ ነበር ያገኘው። ከሳምንት በኋላ ወደ ቤት ይመጣል። ዛሬ ማታ ስልክ እንደውልለታለን። የነገራችሁንን በሙሉ እንነግረዋለን። ምናልባት አባታችን በዚህ ጉዳይ ሊገረምና ሊደነግጥ ይችላል። አባታችን ለቤተሰቡ በተለይ ለኛ ለልጆቹ በጣም ግልጽ ነው። የዚህን ወንድማችንን ጉዳይ የደበቀበት ምክንያት አባታችንና ነፍሱ ናቸው የሚያውቁት። በተጨማሪ አሁን የነገራችሁንን ነገር ስህተት ሊሆንም ይችላል። ኢዮብ የተወለደው ከኛ አባት ላይሆንም ይችላል። ለማንኛውም አባታችን የሚለውን ከሰማን በኋላ እኛም በዚህ ጉዳይ እንወያይና መስማማት ወይም አለመስማማታችንን በአድራሻችሁ እናሳውቃችኋለን። ይህን ጊዜያችሁን ከኛ ጋር በመሆን ለነገራችሁን እንግዳ የሆነ ዜና ከልብ እናመሰግናለን
ብለው ሁለቱ እህትማማቾች በሩን ከፍተውልን ሊሰናበቱን ሲሉ ጄራርድ ዴላንግ የኢዮብንና የእናቱን ፎቶና የዲቪዲ ፊልም ለአባታቸው እንዲያሳዩት በትሕትና ሰጣቸው። በኢትዮጵያ የተረሱ የሆላንድ ክልሶችን እህቶችና ወንድሞች፣ አባቶችና የሥጋ ዘመዶች የማፈላለጉን ሥራ ለመሥራት በሆላንድ ኔዘርላንድ ግዛት ለ7 ቀን በተከታታይ ስንቀሳቀስ ከብዙ ነጭ ደች አባቶች፣ ወንድሞችና እህቶች ጋር የመገናኘት ዕድሉ ገጥሞኛል። ከኢትዮጵያ ከሄዱ ከ40 ዓመት በኋላ የምናገኛቸው ብዙዎቹ አባቶች አዲስ ቤተሰብ መስርተው የልጅ ልጅ በማየት በጡረታ ጊዜያቸው የሚዝናኑ አዛውንቶች ቢሆኑም የተወሰኑት ግን በጣም ሀብታም ከመሆናቸው የተነሳ ኢትዮጵያ ውስጥ ያሉትን ክልስ ልጆቻቸውን በስጋትና በጥርጣሬ ነው የሚመለከቷቸው። በፍርሃት ተውጠው ማንንም ማስጠጋትና መርዳት ካለመፈለጋቸው የተነሳ ሙሉ ለሙሉ ነገሩን ሽምጥጥ አድርገው መካድን መርጠዋል። አንዳንድ ነጭ ደች አባቶች በሁለተኛ ቀን ደግመን ስንሄድባቸው በንዴት ጦፈው በራቸውን ፊታችን ላይ ወርውረው ይዘጉብናል። አንዳንዶቹ አድራሻ በመቀያየርና እኛን ለማናገር ፈቃደኛ እንዳልሆኑ፣ ያለነሱ ፈቃድ ወደ መኖሪያቸው ዳግመኛ ከሄድን መብታችንን አጥተናል፣ ሽብርተኛ ናቸው ብለው በራቸው አካባቢ ፖሊስ ክትትል እንዲያደርግ ጥያቄ እንዲያቀርብልንና በቁጥጥር ስር እንዲያውለን እንደሚያደርጉ በማስፈራራት ጭምር ያስጠነቀቁናል። ከፊሎቹ ደግሞ እርስ በርስ ስለሚተዋወቁ እየተደዋወሉ የካሮ የቴሌቪዥን ጣቢያንና የቀይ መስቀልን እንቅስቃሴ ለማስቆም ለፖሊስ ጥያቄ አቅርበዋል። ከቴሌቪዥን ፕሮግራሙ managing director የተሰጣቸው መልስ ግን እኛ ሙያችንንና ስራችንን ደንቡ በሚፈቅደው መሠረት እንቀጥላለን፣ የሰብአዊነት ሥራ ነው የምንሠራው የሚል መልስ ነበር። የቀድሞው የHVA ስኳር ፋብሪካ ሠራተኞች በሆላንድ ኔዘርላንድ መንግሥት በሚደረግ የገንዘብ ድጋፍ የሚንቀሳቀስ community center አላቸው። የ community ው አባላቶች የሚደርስባቸውን የስም ማጥፋት ሥራ አግባብ አይደለም በሚል ክስ ለማቅረብ መንቀሳቀስ ጀመሩ። Community ው ለካሮ ቴሌቪዥን ጣቢያ በጻፈው ደብዳቤ ፍለጋውን ከመጀመራችሁ በፊት በመጀመሪያ አምስተርዳም ከተማ ያለውን የ community ውን ኃላፊ ማነጋገር አለባችሁ። ይህንን የሰብአዊነት ሥራ መሥራት ያለባችሁና የተጠፋፉትን ቤተሰቦች ማገናኘት ያለባችሁ እኛም አውቀን መሆን አለበት የሚል መልእክት ላከ። ጄራርድ ዴላንግ እና የቴሌቪዥን ፕሮግራም አባላቶች ሁለተኛ አማራጭ አድርገው የተጠቀሙት እሁድ እሁድ የአምልኮና የጸሎት ፕሮግራም በሚያደርጉበት ቤተ ክርስቲያን ውስጥ አገልጋዮች ለሆኑ የቅርብ ጓደኞቻቸው መልእክት በመላክ ነበር። ጄራርድ በኢትዮጵያ ስለተረሱት የሆላንድ ክልሶች በተነሳ ቁጥር ዘውትር የሚያሳስበውና የሚያሳዝነውን ይነግረናል። ኢትዮጵያ ውስጥ የሚኖሩ እህትና ወንድም የሆኑ የሆላንድ ክልሶች ቤተሰብ በማጣት ሐዘን ውስጥ መኖር የለባቸው። እኔ ከሥራ ልምዴ ብዙ ነገሮችን አይቻለሁ። ቤተሰብን ማጣት ከባድ ፈተና ነው። የእነዚህን ክልሶች ምስጢር የሆላንድ ሕዝብ ሰምቶ ጥሩ ምላሽ ይሰጣቸዋል። እኔ ትልቅ እርካታ የማገኘው እነሱን ከቤተሰባቸው መቀላቀል ስችል ብቻ ነው። አብረው ተቃቅፈው ሲስቁ ማየት ልባዊ ደስታ ይሰጠኛል። ይህንን ሥራ በፍቅር ነው የምሠራው። ሁሉም ክልሶች አባቶቻቸውን ማግኘት አለባቸው። ቤተሰቦቻቸውን መቀላቀል አለባቸው። ይህን ሥራ በማንኛውም መንገድ ቢሆን ሄጄ ማሳካት እፈልጋለሁ ይላል በከፍተኛ ቁጭት ተሞልቶ። ከ3 ሳምንት በኋላ ጄራርድ ከቴሌቪዥን ፕሮግራም ቡድን ማናጀሩ ትዕዛዝ መጣለት። እስካሁን የነበረው እንቅስቃሴ ለአንድ የቴሌቪዥን ፕሮግራም በቂ መሆኑንና በሚቀጥለው ሳምንት የቴሌቪዥን ፕሮግራሙ ለ2 ቀን የሚቆይ ተከታታይ የፊልም ቀረጻ ከሚካኤል ሁክ መኖሪያ ቤት ይጀምራል የሚል መመሪያ ነበር ለጄራርድ የደረሰው። ጄራርድ ካቀረባቸው ታሪኮች በመነሳት ለካሮ ቴሌቪዥን ጣቢያ ተከታታይ ፊልም ለመስራት ስምምነት ላይ መድረሳቸውን የሚያመላክት ነበር። ጄራርድ የቀይ መስቀሉን ተወካይ ሚስተር ዴቪድ በርግን በጓደኝነት መንፈስ አመስግኖ ካሰናበተው በኋላ እኔን ወንድሜ ሚካኤል ብስክሌት ሱቅ አደረሰኝ። ለሚካኤል ቀጣዩን ፕሮግራም እዚሁ የብስክሌት ሱቅ ውስጥና የሚካኤል መኖሪያ ቤት ውስጥ የ2 ቀን የፊልም ቀረጻ ፕሮግራም የካሮ ቴሌቪዥን ጣቢያ ቡድን እንዳላቸው ሲነግረው ሚካኤል በአግራሞትና በመደነቅ ተውጦ የተሰማውን ደስታ በፈገግታ ገለጸልን። ጄራርድም ይሳካልናል፣ እስከሚሳካልን ድረስ ጥረታችን ይቀጥላል ብሎ ተሰናብቶን ሄደ። ማታ እራት በልተን ከጨረስን በኋላ ሄኒካና ሚካኤል ከኢትዮጵያ በፖስታ ዕቃ ተልኮልሃል ብለው በካኪ የታሸገ ፖስታ ሄኒካ ሰጠችኝ። በሐደራ ደብዳቤ በፈጣን መልእክት የተላከልኝ የግል የሕይወት ታሪኬን እስር ቤት እያለሁ ያዘጋጀሁትን በጥሩ እንግሊዘኛ ቋንቋ ተርጉሞ በሲዲ፣ በፍላሽ soft copy ውን እንዲሁም ሁለት ኮፒ በመጽሐፍ መልክ አዘጋጅቶ የላከልኝ ከእስር ቤት ከወጣ በኋላ የተዋወቅኩት Rich Dad Poor Dad ተርጓሚው ጥላሁን ክፍሌ ነበር። ለሚካኤልና ለሄኒካ ከእስር ቤት እንደወጣሁ ናዝሬት ከተማ ውስጥ ለ2 ወር ያህል ይህንን መጽሐፍ ከአንድ የትርጉም ባለሙያ ጋር በመሆን በእንግሊዘኛ ለመተርጎም ስጥር ነበር። ነገር ግን የነበረኝ ጊዜ በጣም አጭር ስለነበር ለመጨረስ አልቻልንም። ስለዚህ እኔ ወደዚህ ከመጣሁ በኋላ ተርጉሞ እንደሚልክልኝ ቃል በገባልኝ መሠረት ነው ሥራውን እንደጨረሰ በአንተ በወንድሜ ፖስታ ሳጥን ቁጥር የላከልኝ። ከፈቀዳችሁልኝ ስልክ ወደ ኢትዮጵያ ናዝሬት ደውዬ ልባዊ ምስጋናዬንና ደስታዬን ልግለጽለት ብዬ ፈቃድ ጠየቅኩኝ። በጣም ይገርማል፣ እንዴት እስካሁን ሳትነግረኝ ቀረ? በጣም ጥሩ ሥራ ነው የሠራልህ አለ ወደ እንግሊዘኛ የተተረጎመውን መጽሐፌን እያገላበጠ።
አመፀኛው ክልስ፣ ደራሲ ዳንኤል ሁክ፣ ተራኪዎች ተስፋዬ ገብረሃናና እመቤት ወልደ ገብርኤል። አመፀኛው ክልስ በእውነተኛ ታሪክ ላይ የተመሠረተ።
አመፀኛው ክልስ ክፍል 46 በዚህ ተጠናቋል። 47ኛውን ክፍል በነገው ዕለት ይዘን እንቀርባለን።